ሰላም ጤና ይስጥልን ውድ የአንድ አፍታ ሚዲያ ተከታታዮች፣ ብዙዎች በሕይወት እያሉ ሕዝብን ያስለቀሱ ሲሞቱም ሕዝብን ያስለቀሱ ሲሉ ይገልጿቸዋል ሟቹ አቶ መለስ ዜናዊን። በዩኒቨርሲቲ የተጀመረው የካርታ ቁማርን በአንድ ሀገር ሕዝብ ላይ ተግባራዊ ያደረገ መሪ ነው። መለስን የቀየረው አንድ የማፊያ መጽሐፍ አለ። ታዲያ ይህን መጽሐፍ ያበረከቱላቸው ደግሞ አቶ አንዳርጋቸው ጽጌ ነበሩ። እሳቸው እንደ ማንኛውም መጽሐፍ እንዲያነቡት ጋበዟቸው። ነገር ግን በጋበዟቸው መጽሐፍ አዙረው ራሳቸውን ሲገርፏቸው ኖሩ አቶ መለስ ዜናዊ። ለመሆኑ መጽሐፉ ምንድነው ካላችሁ በቆይታችን የምንነግራችሁ ይሆናል። ወያኔ ሲነሳ ግንቦት 20 መነሳቱ፣ ሁለቱም ሲነሱ ደግሞ አቶ መለስ ዜናዊ መነሳቱ አይቀርም። ነገ ግንቦት 20 ነው። እኛም ለዚሁ ነው አቶ መለስን ማንሳታችን። አቶ መለስ በካርታ የተጀመረው ቁማር አድጎ ከ100 ሚሊዮን በሚልቅ ሕዝብ ላይ የተጫወቱትን ቁማርና አሁንም ሌሎች መለስን ለመሆን የሚውተረተሩ የፖለቲካ ቁማርተኞችን የሚዳስስ ዘገባን የምንመለከት ይሆናል። አብራችሁን ቆዩ። ከ1960ዎቹ አብዮት በኋላ በኢትዮጵያ በዋናነት ሁለት የርዕዮተ ዓለሞችን ያስተናገደች ሲሆን እነርሱም በወታደራዊ መንግስት ደርግ ለ17 ዓመታት ተግባራዊ የሆነው የሶሻሊዝም ስርዓት አንደኛው ሲሆን ሌላው በህወሓት ፊት አውራሪነት ሲመራ በነበረው ኢህአዴግ በኩል ደግሞ አብዮታዊ ፌዴራሊዝም መሆናቸው የሚታወቅ ነው። ታዲያ ምንም እንኳን በለውጡ መንግስት በኩል ኢህአዴግ የሚባለው ድርጅት እንደ ድርጅት መክሰሙን እንዲሁም ስርዓቱን መጥፋቱ ቢገለጽም አሁንም ከአራት ኪሎ አስተሳሰቡ ስላለመውጣቱ ብዙ ክርክሮች የሚነሱበት የህወሓት ስርዓት የሆነው አብዮታዊ ፌዴራሊዝም ከደደቢት በረሃ የተነሳው ቡድን መሪ ሆኖ ብቅ ያሉት ሟቹ አቶ መለስ ዜናዊ ማኒፌስቶውን ቀርጾ ተግባር ላይም በመዋሉ ደረጃ ግንባር ቀደሙን ቦታ እንደሚይዙ በተለያዩ ጊዜያት በሚወጡ መረጃዎችና እማኞች መታወቁ የሚታወስ ነው። አሁን ላይ ግንቦት 20 በመንግስት ደረጃ የሚከበረው ስራን ዝግ ማድረጉ በመለመዱ አሁን እንዳይቋረጥ ነው እንጂ ባይከበርም ጥሩ ነው የሚሉ ተበራክተዋል። እኛም ዛሬ ስለ ግንቦት 20 ብዙ እያልን ከማሰልቸት ተቆጥበናል። ከአቶ መለስ ዜናዊ ጋር በቀድሞ አጠራር በቀዳማዊ ኃይለ ሥላሴ በአሁኑ ደግሞ በአዲስ አበባ ዩኒቨርሲቲ የከፍተኛ ትምህርታቸውን ሲከታተሉ በአንድ የገና እረፍት እንደተገናኙ የገለጹት አቶ አንዳርጋቸው ጽጌ በወቅቱ ሁለቱ ማለትም የኢትዮጵያ ፖለቲካ ሲነሳ የሚጠቀሱት ፖለቲከኞችን ያገናኘችው ደግሞ የካርታ ቁማር እንደነበረም አቶ አንዳርጋቸው ይገልጻሉ። እኛም ይህን ጉዳይ እንድናነሳ ያስገደደን የካርታ ቁማር መጫወታቸውን ለማስተጋባት አይደለም። ብዙዎቻችን የምንስማማበት አንድ የተለመደ ነገር አለ። እርሱም ፖለቲካ ቁማር ነው የሚለውን ተሞክራዊ ድምዳሜ በማንሳት አቶ መለስ በወቅቱ ይጠቀሙት የነበረውን የካርታ ቁማር እንደ ሀገር ከ100 ሚሊዮን በላይ ሕዝብ ባላት ኢትዮጵያ ላይ በሚገባ መተግበራቸውን እኚሁ ፖለቲከኛ አቶ አንዳርጋቸው በሙሉ እምነት ከጋዜጠኛ ደረጀ ኃይሌ ጋር በነበራቸው ቆይታ ላይ ተናግረዋል። በወቅቱ አቶ መለስና እርሶ በገና እረፍት ወደ ቤተሰብ ከመሄድ ይልቅ እዛው በዩኒቨርሲቲ በመቅረት የተማሪውን ኪስ አምስት ሳታስቀሩ ሙልጭ አድርጋችሁ የያዙትን ፈራንካ በካርታ ቁማር የምትበሉ ጎበዝ ቁማርተኛ ነበራችሁ በሚል ከጥያቄ የዘለለ እርግጠኝነት ላይ የተመሰረተ አስተያየት ተሰጣቸው በጋዜጠኛው። አቶ አንዳርጋቸው ግን ጉዳዩን አፍረጥርጠው ሲያብራሩ እንዳሉት ከሆነ እኔና መለስ የተዋወቅነው በዛው የገና እረፍት ላይ ነው። እንደተባለውም በካርታ ቁማር በጋራ ወይም በፖለቲካው አፍ አሊያንስ ፈጥረን ሌሎች ተማሪዎች የያዙትን ገንዘብ ጠቅልለን እንበላቸው ነበር። ነገር ግን በጨዋታው ስናሸንፍ የነበረው እኛ በካርታ ጎበዝ ቁማርተኛ ሆነን ሳይሆን እንዲያውም እኔና መለስ ዜናዊ አስቀድመን እየተነጋገርን በማጭበርበር ነበር የተማሪውን ኪስ ባዶ የምናስቀረው። እሳት የላስን ቁማርተኞች ሳንሆን እሳት የላስን አታላዮች ነበርን ሲሉ ሁለቱ ጉምት ፖለቲከኞች ሲሰሩት የነበረውን ተናግረዋል። እዚህ ላይ አንድ ነገር መነሳቱ አልቀረም። እሱም ይህን የካርታ ቁማር ሁለቱ ሰዎች ወደ ፖለቲካው ማምጣት ለምን አቃታቸው የሚለው ነው። አቶ አንዳርጋቸውም ይህን ጥያቄ መጠየቃቸው አልቀረም። እሳቸውም በአጭር ቃል ሲገልጹት በካርታው ስናደርገው የነበረውን የቁማር ታክቲክ መለስ በፖለቲካው ዓለም ተግባራዊ አድርጎታል ሲሉ ነበር በቁጭት የገለጹት። በኢትዮጵያ ወታደራዊ መንግስት ደርግ በኃይል ተገርስሶ ሊቀመንበሩ የነበሩት ኮሎኔል መንግስቱ ኃይለማርያም ወያኔ እኔን አይደለም በህይወት ሞቼም አትይዥኝም ብለው ሀገር ለቀው ከወጡ በኋላ ሌባ የሚጣላው ሲካፈል ነው እንደሚባለው በአፍጋኒስታን ሲሆን እንደታየው ሁሉ የጠላቴ ጠላት ወዳጄ ተባብሎ የተሰባሰቡት ኃይሎች በፈጠሩት መለያየት የተነሳ ደርግን ከትግራይ ነቅዬ አስወጣለሁ በሚልና ከተቻለም የትግራይን ፌዴሬሽን ለመመስረት በጥምረት ሲሰሩ የነበሩት ሻዕቢያና ወያኔ ደርግን እስከ አማራ ክልል ሲገፉ የቀድሞ ብአዴን የአሁኑ አዴፓም ተጨምሮ የደርግ ኃይልን ወደ መሃል ኢትዮጵያ እንዲሸሽና በመጨረሻም ከአራት ኪሎ ቤተ መንግስት እንዲሸሽ እንዲሸሽ ተደረገ። ታዲያ እዚህ ላይ ብዙ ጸሐፍቶች እንደሚያስቀምጡት ከሆነ ብአዴን ህወሓትን ጥፍሩ እስኪነቀል ተሸክሞ ነው 4 ኪሎ ያስገባው የሚለውን በማንሳት ብአዴን እድሉን እንዳልተጠቀመበት ይገልጻሉ። ሌባ ሲካፈል ነው የሚጣላው የሚለው ጉዳይ ሲነሳ ህወሓት በበረሃ ሆኖ ቃል በገባው መሰረት ሳይሆን አደገኛ የሆነ የሴራ ፖለቲካን በመጠቀም ከሻቢያ፣ ኦነግ፣ ግንቦት 7፣ ኢህአፓና አብረውት ኢህአዴግን ከመሰረቱ ድርጅቶች ጋር ቢሆንም ተጽፎ የማያልቅ ቁማርን ተጫውቶ ኢትዮጵያንም ወደብ አልባ ያደረገ ስራን መስራቱ የሚያብራሩ መጽሐፍቶችና ምስክሮች አሁንም ድረስ አሉ። ለ20 ዓመታት ይህን የሴራ ፖለቲካ ሲዘውሩት እንደነበሩ የሚጠቀሱት አቶ መለስ ዜናዊ በማንኛውም ነገር ላይ እንደሚያሸንፉ እርግጠኛ ካልሆኑ በቀር ራሳቸውን አደጋ ላይ የማይጥሉ ከባድ ሰው ስለመሆናቸው የሚያብራሩት አቶ አንዳርጋቸው ጽጌ ይህንንም በተግባር በካርታው ቁማር ሲመለከቱ እንደነበር ተናግረዋል። እርሱንም ሲገልጹ በካርታው ቁማር ላይ በምንሰራው ማጭበርበር ሁልጊዜ ከፊት የምቀድመው እኔ ነበርኩ። መለስ በማንኛውም ሁኔታ እንደሚያሸንፍ እርግጠኛ ካልሆነ ጨዋታው ላይ ገንዘቡን አያስይዝም ነበር ሲሉ ይህንንም አመለካከት በብዙ ነገሮች ላይ እንዳስተዋሉበት ይገልጻሉ። አቶ አንዳርጋቸውና አቶ መለስ ጥሩ የሚባል ግንኙነት የነበራቸውና በውይይታቸውም ብዙ ጊዜ ስለተገፉ ህዝቦች እንደሚወያዩ ያነሱት እኚሁ ሰው ካላቸው ቅርርብ የተነሳ መጽሐፍቶችን እየተቀያየሩ ያነቡ እንደነበርና ብዙዎችን መጽሐፍቶች ደግሞ አቶ አንዳርጋቸው ጽጌ ያመጡ እንደነበረም አያይዘው ገልጸዋል። አቶ መለስ በፍጹም ጉጉትና በፍጹም ፍቅር የወደቁለት አንድ መጽሐፍ በሁለቱ ሰዎች መሃል መቃቃርን እንዳመጣ ያስታወሱት አቶ አንዳርጋቸው ነገሩን መለስ ብለው በማስታወስ ሲገልጹ መጽሐፉን ገዝቼ እያነበብኩት የተመለከተው መለስ ቶሎ አንብቤ ጨርሼ እንድሰጠው በተለያየ ጊዜ ሲወተውተኝ አንድ ቀን በ4 ኪሎና በ5 ኪሎ መሃል መንገድ ላይ መጽሐፉን አስመልክቶ ክፉኛ ሲጨቀጭቀኝ እዛው አደባባይ ላይ መጽሐፉን ለሁለት ከፍዬ ያነበብኩትን የመጽሐፍ ግማሽ የሚያክል ገጽ ገንጥዬ ሰጥቼው ጥሙን አስታግሶ ቀጣዩንም እጄ ላይ የነበረውን ክፍል ሰጥቼው መጽሐፉንም በዛው አስቀረው፣ አብዮቱም በዛው ተቀሰቀሰ ሲሉ አንድ መጽሐፍን ለሁለት እንዳነበቡ ተናግረዋል። ይህ መለስ በጉጉት የወደቀለት መጽሐፍ The Good Father የሚል በማሪዮ ፖዚ የተጻፈ ሲሆን መጽሐፉ ሙሉ ሐሳቡ ከማፊያና አምባገነንነት ጋር የተያያዘ እንደነበር ተናግረዋል። እናም ከጊዜ በኋላ በተፈጠረ መለያየት ከሀገር እስከ መውጣት የደረሱት አቶ አንዳርጋቸው ከእንግሊዝ በበረከት በኩል ለመለስ ሌላ የማፊያ መጽሐፍን በመላክ ያ የማፊያ መጽሐፍ በግል ሕይወትና በህዝባዊ አመለካከቱ ላይ በዚህ ፍጥነት መታየቱ እንዳስደነቃቸው ገልጸውለት እንደነበረም አስታውሰዋል። አምባገነንነት የተላበሰ የሴራ ፖለቲካን በኢትዮጵያ ላይ ጥሏል የሚባለው ህወሓት አሁን መጨረሻው በሽብር መፈረጅና የበረሃ ሽፍትነት ቢሆንም የጣለው መርዝ ግን ጊዜውን ጠብቆ መፈንዳቱ አልቀረም። ለዛም ነው ከሞቱ 10ኛ ዓመታቸው የተቃረበው የአቶ መለስ ዜናዊ ስምም በተደጋጋሚ መነሳቱ። አንዳንዶች እንደውም የፖለቲካ ስርዓታችንን በመጠቆም መለስ አልሞተም፣ እንዲያውም 4 ኪሎ ላይ ለዓመታት በመንፈስ ተንፈላስሶበታል የሚሉ አይጠፉም። አቶ መለስ በህይወት በነበሩበት ወቅት በርካታ መጽሐፎችን በብዕር ስም ለንባብ እንደሚያወጡ በአቅራቢያቸው ከነበሩ ሰዎች ለመስማት ተችሏል። ታዲያ እነዚህ መጽሐፎችም ቢሆኑ የተጫወቱት ሚና ቀላል አልነበረም። በዓለማችን ላይ የምንመለከታቸው መንግስታዊ ስርዓቶች እንዲያው በቀላሉ የሚሰሩ አይደሉም። የሚያሳዝነው ስርዓቶቹ ለሀገር ሉዓላዊነትና ለህዝብ አንድነት ከመጥቀማቸው ባሻገር በተቃራኒው እርስ በርስ የማይተማመን፣ ለመጠፋፋት ጊዜውን የሚጠብቅ፣ ስለ ሀገር ሉዓላዊነት ግድ የማይሰጠው ትውልድ ለማፍራት ሲሆን ነው። እንደሚታወቀው 1983 ዓ.ም ወደ ስልጣን የመጣው ህወሓት መሩ ኢህአዴግ በበርካታ ድካም ሙሉ በሙሉ ለማለት በሚቻል መልኩ አንድ ትውልድን ስልጥቅ አድርጎ የዋጠ ውሉ የማይገኝ ስርዓትን ፈጥሯል። ወታደራዊ መንግስት ደርግ ከተገረሰሰ በኋላ ስርዓቱን ለማጥፋት ብዙም ከባድ አልነበረም። ያ ደግሞ ሊሆን የቻለው ደርግ በግልጽ የተቃወመውን ሲገድል ያንን ማስቆም ብቻ ነው የሚያስፈልገው። የህወሓት ግን ሙሉ ስርዓትን በማስፈኑ ከዚህ ወጥመድ ለመውጣት የሚፈጀው ጊዜም ሆነ አቅም ከሚታሰበው በላይ ከባድ ነው። ህወሓት ይህ አይነቱ መገፋት እንደሚገጥመው ቀድሞ የተረዱት አቶ መለስ ዜናዊ ለዛም ይመስላል አሁንም ድረስ በግልጽ ህወሓትን ወደ ድርድሩ ለመመለስ በኢትዮጵያ መንግስት ላይ ጫና የሚያሳድሩ አሜሪካውያን ብሎም አውሮፓውያን ባለስልጣናትን ከድሃ ህዝብ ጉሮሮ እየነጠቁ ሲቀልቧቸው የኖሩትን ባለስልጣናት አቀባብለው ማስቀመጣቸው። ታሪክ ያልፋል ትውልድ ይተርፋል እንዲሉ አሁንም ድረስ የህወሓት ልፋት ያተረፋቸው የዘረኝነት ክፋት የበርካቶችን ንጹሃን ነፍስ እየበላ እርስ በርስ የመጠፋፋት የመጨረሻው የክፋት ጥግ ላይ አድርሶናል። ይህ ደግሞ የሚያሳየው አንድ ሰው ከልጅነቱ እስከ እውቀቱ የሚያልፍባቸው የህይወት መስመሮች ለመጨረሻ ማንነቱ ያላቸውን አስተዋጽኦ ነው። ለዛም ይመስላል አቶ አንዳርጋቸው በአቶ መለስ የአመለካከት መለወጥ መገረማቸውን መግለጻቸው። አሁን ላይ እንደሚታወቀው ኢትዮጵያ በከባድ ቅርቃር ላይ የምትገኝበት ሲሆን አሁንም በሌላ ቁማር ውስጥ ለመክተት ያነፈነፉ በርካታ የፖለቲካ ቁማርተኞች የተበራከቱባት ወቅት ላይ ነች። ለዛም ነው እኛም ይህን የካርታ ቁማር ማስታወሳችን። አሁን ላይ እንዳይደገም ሁላችንም የበኩላችንን መወጣቱ ላይ ልናሰምርበት ይገባል። ሌላ መለሶች ይፈጠሩ አሊያስ በምንጩ ይድረቁ በተግባር ሀሳባችን በመቃወም የሚመክንበትን ቁልፉም በእጃችን ነው። ሰላም ለኢትዮጵያችን ይሁን። በያላችሁበት መልካም መልካሙን ተመኘን። ሰላም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።